ሚስቴን ፈትቼ ከአንቺ ጋር ነው መኖር የምፈልገው፣ ከእሷ ጋር መኖር ሰልችቶኛል እያለ ሲሸነግላት እንደነበር፣ እሷም እሷን አባሮ ከእሷ ጋር እንደሚቀጥል፣ ከእሷ ጋር ትዳር እንደሚመሰረት ተስፋ አድርጋ እሱም ለብዙ ዓመታት ስትጠብቀው እንደነበር እና መጨረሻ ላይ ግን እሷ የጠበቀችው ነገር እንዳልተሳካላት፣ እንዳልሆነላት፣ ሰውየው ከሚስቱ ጋር መለያየት እንዳልቻለ ስታውቅ ራሷን አጥፍታ 2 ቀን ሙሉ ቤቷን ዘግታ ማንም ሳይደርስላት ከ2 ቀን ቆይታ በኋላ በሯ ተሰብሮ ሲገባ አስክሬኗ እንደተገኘ ነው።
በዚህ ሰሞን እንደምናውቀው አንዲት እህታችን ዱባይ ላይ ሽንት ቤት ውስጥ ወድቃ እንደሞተችና ያለውን ነገር ሁሉ ሁላችንም እንደምናውቀው ሆኖ ዛሬ ደግሞ አዲስ መረጃ ወጥቶ በጣም ነው ሰምቼው በጣም ነው የደነገጥኩት። ይህ ነገር እውነት ነው ወይስ ውሸት ነው የሚለውን ሙሉ መረጃውን አስከትዬ እነግራችኋለሁ። ቪዲዮውን እስከ መጨረሻው አዳምጣችሁ እናንተም የራሳችሁን ሀሳብ comment ላይ እንድታስቀምጡልኝ እፈልጋለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ይብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳዳመጣችሁት አንድ እህታችን ነፊሳ የምትባል እህታችን ዱባይ ሀገር ላይ በሽንት ቤት ውስጥ ወድቃ እንደሞተችና እንዲሁም ደግሞ ሀገር ላይ ኒካ እንዳሰረች፣ በቅርቡ ደግሞ ሀገር ገብታ ትዳር መያዝ እንደምትፈልግም ሁላችንም የምናውቀውና የሰማችሁም ያልሰማችሁም ልትኖሩ ትችላላችሁ። እናም እች ልጅ ከመሞቷ በፊት የሆነ ቪዲዮ ለቃ ነበረ። በጣም የሚያሳዝን የሆነ እያለቀሰች ፎቶዋን ለጥፋ ለቃ ነበረ ማለት ነው። በዛ ላይ ደግሞ አንዷ ጓደኛዋ እዚጋ comment ኡን አስቀምጥላችኋለሁኝ። እዚጋ ያን ምን ነው ጓደኛዬ በሰላም ነው ወይ ብላ ትጠይቃታለች። ምን ሆንሽብኝ ስትላት በዚህ ሰሞን የሆነ ውስጤ ሰላም አይሰማኝም፣ አላህ ለኸይር አድርገው ብላ ነው comment መለሰችላትና ይህንን comment በጻፈችው በ5 ወይም በ6 ቀኗ ሞተች ተባለ ማለት ነው። እና ስለዚች ልጅ ሁላችንም አዝነናል። ሁላችንም በጣም ውስጣችን ተሰምቷል። በተለይ ደግሞ እናትዋ ያለችው ነገር በጣም ልብ ይሰብራል። ሙሽራዬን ላኩልኝ፣ ትዳሯን እኮ ሊያስዛት ደስታዋን እየጠበቅኩ ነው ብላ የመለሰችው ማነው ጀናዛዋ እንዲላክላት ሲነገራትና በጣም ነው የሚያሳዝነው። ዛሬ ላይ ደግሞ መግቢያ ላይ እንዳዳመጣችሁት ሌላ ሰው ያደረገውን ነገር በእሷ ላይ ተለጥፎ፣ የእሷ ፎቶ ተለጥፎ እሷ እንደሆነች አስመስለው የሆነ ሰው ቪዲዮ ሰርቶ አየሁኝ ማለት ነው። እና እባካችሁ አንዳንድ ጊዜ ለእይታ ወይም ደግሞ እኔም አሁን አንዳንድ ጊዜ ለእይታ ብዬ የሆነ ነገር ላይ በዚህ ልክ ግን አልዋሽም። ገብቷችኋል? እውነት የሌለውን ነገር እዚህ ጋር አምጥቼ ለጥፌ ያልሆነን ነገር አላደርግም። ገብቷችኋል? ግን እባካችሁ አንዳንድ ጊዜ ለሰዎቹ ማሰብ አለብን። ይሄንን ነገር እናትዮ ብትሰማ የእውነት ልጄ እንደዚህ ነሆን ራሷን አጥፍታ ነው ወይ ብላ እንድታስብ ማድረግ አለብን ብዬ አላስብም። ለምን እናት ብዙ ስቃይ አለባት። ለ7 ዓመት የናፈቀቻት ልጇን ሳታገኝ አስቡት እንግዲህ ለ7 ዓመት የናፈቀቻት ስታስባት ስትናፍቃት፣ ልጅም እናቷን ስትናፍቅ፣ እናትም ልጇን ስትናፍቅ፣ እንዲሁም ደግሞ ሀገር ገብታ ትዳር እንድታስይዛት ኒካ እንድታሰረላት እየታወቀ ነውና እናትየው ስትጠብቅ በቅርቡ ራሱ ልትገባ ID እንዳሰረች እና በቅርቡ ገብታ ትዳሯን መያዝ እንደምትፈልግ ለጓደኞቹ ለቅርብ ጓደኞቿ ራሱ ተናግራለች ማለት ነው። በፍቅረኛ ምክንያት ወይም ደግሞ ሌላ ትዳር ያለው ወንድ አፍቅራ አይደለም። ትዳር ያለው ወንድ አፍቅራ የሞተችዋ ሌላይቱ ናት። ትናንትና ፎቷን እዚህ ጋር እንደምታዩት እችን ልጅ ነው ማለት ነውና እችን ልጅ ነው እች ልጅ ናት እንጂ በወንድ ምክንያት ራሷን ያጠፋችው ነፊሳ ራሷን አላጠፋችም። ሽንት ቤት ውስጥ ወድቃ ነው እንጂ የሞተችው ራሷን አጥፍታ አይደለም ማለት ነው። ስለዚህ ይሄ ታሪክ የነፊሳ ሳይሆን እችን ልጅ ስሟን አላቃትም በነገራችን ላይ እና የዚች ልጅ ታሪክ ነው ማለት ነው። ስለዚህ የነፊሳ ታሪክ ሳይሆን የዚች ልጅ ታሪክ ነው ማለት ነው። ነፊሳ ሽንት ቤት ውስጥ ወድቃ ሞተች እንጂ ራሷን አጥፍታ አይደለም ማለት ነው። እና አላህ ጀነተል ፊርደውስ ይወፍቃት፣ ለቤተሰቦቿም ለእናቷም መጽናናትን አላህ ይወፍቃቸው። እሷንም ደግሞ አላህ ጀነተል ፊርደውስን ያስገባት። እናም ወደ ቀጣይ ደግሞ ሳልፍ ይህ ታሪክ የተነገረው ታሪክ እንደነገርኳችሁ ቅድም ላይ ፎቶዋን ያስቀመጥኩላችሁ ልጅ ናት ማን ነው። በተለይ ደግሞ እንትን ነፊሳ ሞተች በሽንት ቤት ውስጥ ወድቃ ሞተች ተብሎ።
ሲነገርና ቪዲዮ ሲለቀቅ አንዷ እህታችን ምን እንዳለች ታውቃላችሁ? ተገላገለች። እኔም በቅርቡ እያሰብኩ ነው ራሴን ለማጥፋት እያሰብኩ፣ ብዙ ልጆች ይህንን ነገር እንደሚያስቡት ነው የተረዳሁት ማለት ነው። እና እባካችሁ እህቶች ህይወት ይቀጥላል። ወላሂ ለወንድ ብላችሁ ወይም ህይወታችሁ የሆነ ስለተመሰቃቀለ ወይም ደግሞ ያሰባችሁት ነገር ስላልተሳካ ራስን በማጥፋት ከዚህ ዓለም ጭንቀት እገላገላለሁ ብላችሁ አስባችሁ ከሆነ ተሳስታችኋል። የዚህ ሀገር ጭንቀት ይቢሳል ማለት ነው። እንደውም እዚህ ያላችሁ ወንጀል ሰርታችሁ ከሆነ ተውበት አድርጋችሁ ወደ ፈጣሪያችሁ ተለምናችሁ ከወንጀላችሁ እንኳን ልትቀንሱ ትችላላችሁ። ግን በአዱንያ ላይ ያላችሁ በሰራችሁት ወንጀል እንደገና ነፍስ በማጥፋት ወንጀል ፈጣሪ ራሱ ብዙ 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 ቅጣት ነው ያለው ማለት ነው። ስለዚህ ለወንድ ብላችሁ ራሳችሁን የምታጠፉ እንዲሁም ደግሞ የሆነ በቃ ህይወታችሁ ስላልተስተካከለ የአእምሮ ጭንቀት ሊኖርባችሁ ይችላል። ግን ወደ ፈጠራችሁ ተጠጉ። ጓደኛ ሊከዳችሁ፣ ያወደዳችሁት ሊከዳችሁ፣ ያመናችሁት ሊከዳችሁ ይችላል። ግን ራሴን እስከ ማጥፋት አልደርስም። ለወንድ ብዬ ደግሞ ጭራሽኑ እኔ ትዳር ያለው ወንድ ቀርቤ ትዳሩን እንዲበትን እንዲሁም ደግሞ ወደ እኔ እንዲመጣ አላስገድድም። እንደ ትዳር ያለው ወንድም ጭራሽኑ አልጠጋም ማለት ነው። ለምን መሰላችሁ? ያችን ሚስቱ መጀመሪያ ወዶና ፈቅዶ ፈልጎ ለምኖ ያገባት ሚስቱ ላይ እየማገጠ ከኔ ጋ እየተልከሰከሰ እኔ እንደገና ሚስቱን ትቶ እኔ ጋ መጥቶ ከኔ ጋ እየተልከሰከሰ መጨረሻ ላይ ግን ቤትን አፍርሳ ወደ እኔና አልለውም በጭራሹ ማለት ነው። ጭራሹን ይህንም ነገር ማሰብ አለባችሁ ብዬ አላስብም። በአሁኑ ሰዓት ደግሞ አብዛኛው ሴቶች የጓደኞቻቸውን ባል መቀማት ይፈልጋሉ። እና ወይ ጓደኞቿ አሁን ለምሳሌ የሴት ጓደኛ ይኖሯታል። የዛች ሴት ጓደኛ በህይወቷ ደስተኛ ከሆነች የእሷን ህይወት እሷ መኖር ትፈልጋለች። የእሷን ቤት መትና እሷ ከእሷ ባል ጋር መኖር ትፈልጋለች። ከእሷ ባል ጋር መውለድ፣ መደሰት፣ የእሷን ህይወት መኖር ትፈልጋለች ማለት ነው። ለምን ሌላ ወንድ አጣችሁ ነው? እንዴት ነው ባለትዳር ከሆነ ወንድ ጋር ሄዳችሁ የምትለጠፉት? ምን አይነት ራሳችሁን ልክስክስና ባለጌ ብትሆን። እኔ አሁን ላይ ማለት ነው አንድ ነገር ልንገራችሁ፣ ወንድ ላይ መፍረድ ትቻለሁ። ለምን መሰላችሁ? ሴቶች ፊት ካልሰጧቸው ወንዶች አይጠጉም። አንድ ነገር ልንገራችሁ፣ የፈለገ ወንድ ልጅ ቢወድሽ ቢያፈቅርሽ ቢፈልግሽ አንቺ ፊት ካልሰጣሽው ካላቀረብሽው ቢሞት አንቺን አስገድዶ ከኔ ጋር ህይወት ኑሪ ብሎ አያስገድድሽም። ፊት ካልሰጣሽው ካላቀረብሽው አንቺ ፈልገሽ ከእንትን ከሱ ጋር ሲደውልሽ ካላነሳሽለት፣ አሁን በዚህ ጊዜ ላይ በስልክ ነው አብዛኛው ሰው የሚገናኘውም የሚያወራውም ወደ ፍቅር የሚገባው በስልክ ነው። ገብቷችኋል? ስልክ ካላነሳሽ፣ ስልክሽን ከዘጋሽ፣ ያንን ሰው ማትፈልጊ ከሆነ ከቦለክሽው እንዴት ሆነው ከአንቺ ጋር ተግባብቶ በፍቅር ፍቅር የሚጀምሩት? ምን ያክል ለራሳችሁ ክብር ባይኖራችሁ ነው ትዳር ካለ ወንድ ጋር የምትልከሰከሱት? ያ ሰው ሚስቱን የሚያስተዳድርበት እንኳን ገንዘብ ሳይኖረው ሚስቱ ሰርታ እሱንም የራሷንም ልጆቿንም እያስተዳደረች እሱ ስራ እንደሌለው እያወቃችሁ መታችሁ ያንን ሰው በብር መግዛት የምትፈልጉ ሴቶች አላችሁ ማለት ነው። ስለዚህ ፈጣሪያችሁን ፍሩ፣ ለነፍሶቻችሁ ራሱ አስቡ ማለት ነው። ገብቷችኋል? ስለዚህ እንደነገርኳችሁ ይህ ታሪክ የነፊሳ ሳይሆን የሌላ ትናንትና ከትናንት ወዳ ራሷን አጠፋች ስለተባለችዋ ልጅ እንጂ ነፊሳ ሽንት ቤት ውስጥ ወድቃ ነው እንጂ የሞተችው ራሷን አጥፍታ አይደለም። የቅርብ ጓደኞቿ በቅርብ የሚያውቋት መዳም ቤት ወድቃ እንደሞተችና መዳም ቤት በሩ ሲከፈት ፊቷን መሬት እንደመታትና ከእንትን ጭንቅላቷ ላይ እንትን ከጭንቅላቷ ወደ አይኗ የፈሰሰ ደም እንዳለ ነው የተነገረውና አላህ ጀነተል ፊርዶስ ይወፍቃት፣ አኬራውን ያሳምርላት። እንግዲህ እና እህቶቼ የነፊሳን ስም ከዚች ጋር አታገናኙት ለማለት ፈልጌ ነው ይህንን ቪዲዮ የሰራሁትና አላህ ከእንደዚህ አይነት ነገርም አላህ ይጠብቀን፣ ወጥቶ ከመቅረት፣ ከእንደዚህ አይነት ሙሲባ፣ ከእንደዚህ አይነት ልክስክስነት፣ ሌላ ትዳር ካለው ወንድ ጋር ከመልከስከስ፣ ትዳር ካለ ወንዱ ጋር ከመለጠፍም ፈጣሪ ይጠብቃችሁ፣ ልቦና ይስጣችሁ። ይሄንን ነገር የምታረጉ፣ የጓደኞቻችሁን ትዳር የምትበትኑ፣ ልጅን ያለባት የምታስቀሩ፣ ደስተኛ የነበረን ህይወት አበላሽታችሁ እዛ ህይወት ላይ እናንተ መግባት የምትፈልጉ የእናንተን ህይወት አላህ ፈጣሪ ያበላሸው ነው ብዬ እናንተ ላይ ነው የምሰድባችሁ፣ ዱዓ ማደርግባችሁ ማለት ነው። የሰውን ትዳር የምትበትኑ የእናንተንም ደግሞ አላህ የምትበትነውን አምጥቶ ህይወቶች ላይ ጥልቅ ያድርጋት። እንግዲህ ገብቷችኋል። አንዳንድ ሴቶች ራሳችሁ ላይ መደረግ የማትፈልጉትን ነገር ሴት ልጅ ላይ ስታረጉ ትንሽ እኮ ለጸጸት የሚባል ነገር ትንሽ ትንሽ አታፍሩ? እኔ ማፈር የሚባለው ነገር ጭንቅላቱን እኔ ትናንትና ወላሂ አንዷ comment ስር ላይ መታ እኔ ጓደኛዬ አለች፣ የሴት ጓደኞች አሉኝ፣ ግን አንዷ ባለትዳር ናት። እሷ ስራ አላት፣ ባልየው ስራ የለውም እና እሷ ልጅ ይዛ ስራ ቤት ትሰራለች፣ እሱ ግን ያለ ስራ ቤት ተቀምጧል። ግን ሴቶቹ ከሱ ጋር ልጅ መውለድ ይፈልጋሉ። የእሷን ህይወት በትነው ከሷ ባል አብሮ መኖር የሚፈልጉ አሉ። ተው፣ ይሄ ነገር አይሆንም። ይህ ሰውዬ ዘመዴ ነው፣ እንደገና ባለትዳር ነው፣ ታውቃላችሁ፣ ልጅ አለው እና የሰው ትዳር አታበላሹ ብዬ ስላቸው አንቺ ሰገጤ ምን ታውቂያለሽ አያገባሽም ብለው ተሳደቡኝ ያለችው እና በጣም ነው የተገረምኩት። ሴት ልጅ አንዷ የሚስቱን ሀቅ ሳይወጣ ብር እንደሌለው እያወቃችሁ ስራ እንደማይሰራ እያወቃችሁ፣ እኔ እኮ የሚገርመኝ ነገር እኔ ትዳር የያዘ ሰው ትዳር የያዘ ወንድና ትዳር ያልያዘ ወንድ ቆይ አንድ አይመስላችሁም እንዴ? ሁሉም ወንድ ወንድ እኮ ነው። እንዴት ነው ትዳር ካለው ጋር መንጠልጠል ያማራችሁ? ሌላ ወንድ የለም እንዴ? Single የሆኑ ወንዶች ሞልቷል። እነሱን አታገቡም እንዴ? ትዳር ያለው ወንድ ጋር የምትንጠለጠሉት ማለት ነው። ምን ሆኗችሁ ነው? ምን ነክቷችሁ ነው? ወይስ የተለየ ነገር አለው? እስኪ ንገሩኝ። እኔ ግራ እስከሚገባ እኔ ከባሌ ውጭ ምንም አላውቅም። እና እኔ አልሐምዱሊላ single የሆነ ከዛ በፊት ማቀው ህይወት የሌለው ህይወት አፍቅሬ ወድጄና ወዶኝ ፈልጎኝ ቤተሰቦቼን ለምኖ አግብቶኝ ነው እንጂ እሱን ለምኜውም ወይም ደግሞ ሌላ ህይወት እያለው እና ወደ እኔ ብዬው አይደለም። እና እባካችሁ single ወንድ ፈልጋችሁ አግቡ። ባለትዳር ወንዶችን ራቁ። ፈጠራችሁን ፍሩ። እነሱ እንኳን ቢፈልጓችሁ እኔ አልፈልግም ብላችሁ ቦልኳቸው፣ ፊት አትስጧቸው። ኧረ ተው። ብስሚላህ ረህማን ረሂም። ለማንኛውም አስተግፊሩላህ፣ አላህ ይቅር ይበለንና ይቅር ይበላችሁ። አላህ ልቦና ይስጣችሁ። ምንም ምለው ነገር የለምና የዛሬ ቪዲዮ ይህን ይመስላል። ቪዲዮን ግን like፣ share አድርጉ። Comment ላይ ሀሳብ አስተያየታችሁን አስቀምጡ። ስድብሙን የምትፈልጉትን የመጣላችሁን ማለት ነውና እሺ ደህና ደሩልኝ። እሺ ወዳችኋለሁ።